የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ለፓርላማ ቀረበ። የጀርመኑ የሰብአዊ መብት ተሟጋች የሀገሪቱ ባለስልጣናት ሙስሊሞችን በሚመለከት አሉታዊ አመለካከቶችን ከማሰራጨት እንዲቆጠቡ አስጠነቀቀ። አምስት የአውሮፓ ሀገራት የሶሪያ ዜጎች የሚያቀርቡትን የጥገኝነት ጥያቄ ላይ እገዳ ጣሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 1 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የፕላስቲክ ከረጢት መጠቀምና ማምረትን በወንጀል ተጠያቂ የሚያደርግ አዋጅ ለፓርላማ ቀረበ። በሀገሪቱ የፕላስቲክ ከረጢት መጠቀም፣ ማምረት እና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡ ታውቋል። የፕላስቲክ ከረጢት መጠቀምና ማምረት በወንጀል ተጠያቂ የሚያደርገው አዋጅ የደረቅ ቆሻሻ አያያዝና አወጋገድ አዋጅ የሚል ሲሆን 6 ክፍሎችና 28 አንቀጾች ያሉት ይህ ረቂቅ አዋጅ የደረቅ ቆሻሻ አሰባሰብና አወጋገድን የተመለከቱ ድንጋጌዎችን ይዟል። ለፓርላማው በቀረበው በረቂቅ አዋጅ መሰረት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር ገንዘብ ይቀጣል። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ አገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራት እንደሚያስቀጣም ረቂቁ ላይ ሰፍሯል። እነዚህን የወንጀል ድርጊቶች የፈጸመው ሕጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ እንደሚሆን ረቂቁ ያትታል። ከረቂቅ አዋጁ 3 መርሆች መካከል አንደኛው የበከለን ማስከፈል አንዱ ነው። ቆሻሻን ከምንጩ መቀነስ፣ መልሶ መጠቀም፣ መልሶ ዑደት ማድረግና በአግባቡ ማስወገድ እንዲሁም የህብረተሰቡን ተሳትፎ ማሳደግ ቀሪዎቹ መርሆች ናቸው። አዋጁ ከ18 ዓመታት በፊት የወጣውን የደረቅ ቆሻሻ አያያዝ አዋጅ የሚሽረው ሲሆን የተሻረው አዋጅ በቀላሉ በስብሶ ወደ አፈር የሚደባለቅ መሆን አለመሆኑን የሚያሳይ ምልክት ያልተደረገበትን የፕላስቲክ ከረጢት ለገበያ ማቅረብ ይከለክል ነበር። በሌላ በኩል አዲሱ ረቂቅ አዋጅ ለአንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክ ማምረት፣ ለገበያ ማቅረብ፣ ወደ አገር ውስጥ ማስገባት፣ መሸጥ፣ ማከማቸት ወይም መጠቀም የተከለከለ ነው የሚል ድንጋጌ ተካቶበታል። ነገር ግን ይህ ድንጋጌ አዋጁ ከመውጣቱ በፊት በተመረተ፣ ወደ አገር ውስጥ በገባ፣ ለመግባት በሂደት ላይ ባለ ፕላስቲክ ላይ ተፈጻሚ እንደማይሆን አዋጁ ያትታል። በረቂቅ አዋጁ መሰረት ይህ ልዩ ሁኔታ ተፈጻሚ የሚሆነው ይህ አዋጅ ስራ ላይ ከዋለበት ጊዜ ጀምሮ ለ6 ወር ብቻ ነው። የአካባቢ ጥበቃ ባለስልጣን አንድ ጊዜ ብቻ ጥቅም ላይ የሚውል ፕላስቲክን የተመለከቱ አዋጅ ድንጋጌዎችን አፈጻጸምን መቆጣጠርና ጥሰት ሲኖር ተገቢ የእርምት እርምጃ የመውሰድ ኃላፊነት ተሰጥቶታል። ከዚህ በተጨማሪም ረቂቅ አዋጁ ባለስልጣኑ አንድ ጊዜ ብቻ ጥቅም ላይ የሚውሉ ፕላስቲኮች እንዲመረቱ፣ ወደ ሀገር ውስጥ እንዲገቡ ወይም ጥቅም ላይ እንዲውሉ በመመሪያ ሊወስን ይችላል ይላል። በረቂቅ አዋጁ ባለስልጣኑ ይህን ውሳኔ ሊወስን የሚችለው ፕላስቲክ ማሸጊያው በቀላሉ በሌላ ምርት የማይተካ መሆኑና ፕላስቲኩ ለዚህ ዓላማ ብቻ የሚውል መሆኑ ሲረጋገጥ ነው የሚል ድንጋጌ ተካቷል። ጠቅላይ ሚኒስትር አብይ አህመድ ከአንድ ወር ገደማ በፊት በአዲስ አበባ እየተገነባ ያለውን ሁለተኛ ዙር የኮሪደር ልማት ስራን በገመገሙበት ወቅት የፕላስቲክ ጉዳይን አንስተው ነበር። በዚህ ግምገማ የፌዴራል መንግስት ፕላስቲክን በተመለከተ ሕግ እያዘጋጀ መሆኑን የጠቆሙት ጠቅላይ ሚኒስትሩ ፕላስቲኮች ወደ ሀገር ውስጥ የማይገቡበትን መንገድ ለመፍጠር እንሞክራለን ብለው እንደነበር የሚታወስ ነው። ጠቅላይ ሚኒስትር አብይ በአዲስ አበባ ከተማ በሚታይ ሁኔታ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸውም ገልጸውም ነበር።
ፕላስቲክ መጣል፣ ፕላስቲክ ቤት ምናምን ህግ በፌዴራል ደረጃ እያወጣን ነው። ለምሳሌ ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በላስቲክ የሚሰራ ቤት ህገ ወጥ መሆን አለበት። መጀመሪያ ላስቲክ ነው፣ ቀጥሎ የቀጠለ ነው ህጋዊ ቤት የሚመስለው፣ ግን ላስቲክ የሚባል መፈቀድ የለበትም። ወደ ሀገር ውስጥ የማይገቡበትን መንገድ እንሞክራለን። ብዙ ግን ከላስቲክ ጋር የሚያያዝ ጉዳይ መሬታችን እያበላሸ ነው፣ ውሃችን እያበላሸ ነው፣ ከተማችን እያበላሸ ነው፣ የአኗኗር ዘዬያችን እያበላሸ ነው፣ በሽታ እያመጣብን ነው እና ሰው እያመጣ ላስቲኩ እዚህ dump እንዲያደርግ መፍቀድ የለብንም። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ አዲስ አበባ ግን ቢያንስ በሚታይ መንገድ በላስቲክ የሚሰሩ በረንዳዎች መከልከል አለበት። ከፈለገ በሳር ይስራ፣ ለጤና የማይመች ስለሆነ ማለት ነው።
በሽግግር ፍትህ የህግ ረቂቆች ላይ የተዘጋጀ ዓለም አቀፍ ኮንፈረንስ በአዲስ አበባ ተካሄደ።
የፍትህ ሚኒስቴር የሽግግር ፍትህ ፖሊሲን ለማስተግበር በተዘጋጁ ረቂቅ የህግ ማዕቀፎች ዙሪያ ያዘጋጀው ዓለም አቀፍ ኮንፈረንስን በአዲስ አበባ ተካሂዷል። በመርሃ ግብሩ የፍትህ ሚኒስትር ሀና አርአያ ስላሴ፣ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አበባ እምቢያለ፣ የአህጉራዊ የደህንነት ጥናት ኢንስቲትዩት የምስራቅ አፍሪካ ቀጠና ዳይሬክተር ፖል ሲሞን ሃንዲ እንዲሁም የዘርፉ ዓለም አቀፍ ባለሙያዎች ተገኝተዋል። በመድረኩ የሽግግር ፍትህ ፖሊሲ ለማስተግበር የተዘጋጁ ረቂቅ የህግ ማዕቀፎች ቀርበው ውይይት እንደተደረገባቸው የመንግስት መገናኛ ብዙኃን ዘገባ ያመለክታል። በመድረኩ ላይ የሽግግር ፍትህ ፖሊሲ አሳታፊ መሆኑን የገለጹት የፍትህ ሚኒስትር ሀና አርአያ ስላሴ የዛሬው መድረክ ለፖሊሲው ትግበራ አጋዥ ሀሳቦች የሚገኙበት ወሳኝ ምዕራፍ መሆኑን ተናግረዋል ተብሏል። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አበባ እምቢያለ የኢትዮጵያ የሽግግር ፍትህ ፖሊሲ ግልጽ በሆነ መንገድ መዘጋጀቱን ጠቅሰዋል። መድረኩ የሽግግር ፍትህ ዓላማዎችን ለማሳካት የተነደፈ መሆኑንም ገልጸዋል። የአህጉራዊ የደህንነት ጥናት ኢንስቲትዩት የምስራቅ አፍሪካ ቀጠና ዳይሬክተር ፖል ሲሞን ሃንዲ የሽግግር ፍትህ ለዘላቂ ሰላም ወሳኝ ሚና እንዳለው አንስተዋል ተብሏል። ኢትዮጵያ የሽግግር ፍትህን ለመተግበር የወሰደችውን ቁርጠኝነት ያደነቁት ዳይሬክተሩ የዛሬው መድረክ በሽግግር ፍትህ ፖሊሲ ላይ የጠራ ግንዛቤ እንዲኖር የሚያስችል መሆኑንም መጠቆማቸውም ተገልጿል። በኢትዮጵያ የሀገሪቱን አውድ መሰረት ያደረገ የተቀናጀና የተናበበ የሽግግር ፍትህ ሂደት የሚመራበትና የሚተገበርበትን ስርዓት የመዘርጋት ዓላማ ያለው የሽግግር ፍትህ ፖሊሲ የጸደቀው ባለፈው ዓመት አጋማሽ ነበር። በኢትዮጵያ ይተገበራል የተባለው የሽግግር ፍትህ ፖሊሲ በሀገሪቱ በተለያዩ ጊዜያት የተከሰቱ መጠነ ሰፊ የሰብአዊ መብት ጥሰቶችና ውስብስብ ችግሮችን በዘላቂነት ለመፍታት በወንጀል ተጠያቂነት፣ እውነትን ማፈላለግ፣ ይፋ ማውጣትና እርቅ ማውረድ፣ በቅድመ ሁኔታ ላይ የተመሰረተ ምህረት፣ በተቋማዊ ማሻሻያ እንዲሁም በማካካሻ ስልቶች የተዋቀረ መሆኑ የተገለጸ ነው። የኃይል መቆራረጥን ለመቀነስ ከኤሌክትሪክ መስመር አቅራቢያ ያሉ ዛፎችን የመቁረጥ ስራ እየሰራ እንደሚገኝ አገልግሎቱ አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት ከኤሌክትሪክ መስመር በ3 ሜትር ርቀት ላይ ያሉ ዛፎችን የመቁረጥ ስራ የኤሌክትሪክ ኃይል መቆራረጥን የመቀነስ ጥረት አካል ነው ሲል ያስታወቀው በዛሬው ዕለት ነው። ተቋሙ በዚሁ ወቅት የኤሌክትሪክ ኃይል መቆራረጥን ለመቀነስ ብሎም ለማስቀረት የአጭርና መካከለኛ ጊዜ እቅድ አዘጋጅቶ ወደ ትግበራ መግባቱን ገልጿል። የዛፎች ተከላ፣ የቤት አጥር፣ ህንፃና የመንገድ ግንባታዎች በኤሌክትሪክ መሰረተ ልማት ሕግ የተቀመጠውን የርቀት ስታንዳርድ ጠብቀው አለመከናወን ለኃይል መቆራረጥ ዋና መንስኤዎች መሆናቸውንም አገልግሎቱ ያወጣው መረጃ ያመለክታል። የኃይል መቆራረጥን በጊዜያዊነት ለመቀነስ የማሻሻያና የጥገና ስራ እየተከናወነ መሆኑን የገለጸው ተቋሙ ከሰሞኑ በሀገር አቀፍ ደረጃ እየተከናወነ ያለው ከኤሌክትሪክ መስመር በ3 ሜትር ርቀት ላይ ያሉ ዛፎችን የመቁረጥና የቅድመ ጥገና ስራ የዚሁ አካል መሆኑን ጠቅሷል። በሌላ በኩል የኃይል መቆራረጥን በዘላቂነት መፍታት የሚያስችሉ የኔትወርክ መልሶ ግንባታና ማሻሻያ ስራዎች በሀገር አቀፍ ደረጃ በዋና ዋና መስመሮች ላይ እየተከናወኑ መሆኑን አመልክቷል። ለአብነትም በአዲስ አበባ ትራንስሚሽንና ዲስትሪቢዩሽን መልሶ ግንባታና አቅም ማሳደግ ፕሮጀክት፣ የስድስቱ ከተሞች መልሶ ግንባታና አቅም ማሳደግ ፕሮጀክት እንዲሁም የ10 ከተሞች ዲስትሪቢዩሽን ኔትወርክ ማሻሻያ ፕሮጀክት ስራዎችን ጠቅሷል። ፕሮጀክቶቹ ሲጠናቀቁም በከተሞቹ የሚስተዋለውን የኃይል መቆራረጥ በከፍተኛ ደረጃ እንደሚቀርፉ ይጠበቃል ብሏል። በሌላ መረጃ አገልግሎቱ ከፍተኛ ኃይል ተጠቃሚ ደንበኞች ቆጣሪዎች ሙሉ በሙሉ በ AMI smart ቆጣሪዎች እንደተቀየሩ አስታውቋል። የአገልግሎቱ የ AMI ፕሮጀክት ኃላፊ አቶ ዘሪሁን አበበ እንደገለጹት በመላው ሀገሪቱ ያሉ የከፍተኛ ኃይል ተጠቃሚ ደንበኞች ነባር ቆጣሪዎች ሙሉ በሙሉ በ AMI smart ዘመናዊ ቆጣሪዎች ተቀይረዋል። የ50 ሺህ ከፍተኛ ኃይል ተጠቃሚ ደንበኞች ቆጣሪዎች በ AMI smart ቆጣሪዎች ለመቀየር የታቀደ ቢሆንም ያሉት ደንበኞች 39,463 ብቻ በመሆናቸው ለእነዚህ ደንበኞች ሙሉ በሙሉ መቀየሩን ኃላፊው ጠቅሰዋል። ቀሪዎቹ 10,537 AMI smart ቆጣሪዎች ደግሞ ለአዲስ ደንበኞች እንዲውሉ ተደርጓል ብለዋል። AMI smart ቆጣሪ የቆጣሪ ስርዓቱ ከሰው ንክኪ ነጻ በመሆኑ ትክክለኛ የክፍያ ትዕዛዝ እንዲዘጋጅ እያገዘ እንደሚገኝም ገልጸዋል። ደንበኞችም የዚህ smart ቆጣሪ ተጠቃሚ በመሆናቸው ካሉበት ቦታ ሆነው የኤሌክትሪክ ፍጆታቸውን መከታተል መቻላቸውንም ገልጸዋል። የጀርመኑ የሰብአዊ መብት ተሟጋች የሀገሪቱ ባለስልጣናት ሙስሊሞችን በሚመለከት አሉታዊ አመለካከቶችን ከማሰራጨት እንዲቆጠቡ አስጠነቀቀ። ታዋቂው የጀርመን የሰብአዊ መብቶች ተቋም DIMR የሀገሪቱ ባለስልጣናት ሙስሊሞችን በሚመለከት አሉታዊ አመለካከቶችን ከማሰራጨት እንዲቆጠቡ ያስጠነቀቀው አዲስ ባወጣው ሪፖርት ነው።
የሰብአዊ መብት ተሟጋች ድርጅቱ በሀገሪቱ ውስጥ ጸረ ሙስሊም አመለካከትና የጥላቻ ወንጀሎች እየጨመሩ መምጣታቸውን በሪፖርቱ ገልጿል። ቡድኑ በዋነኝነት በጋዛ ቀጠና ላይ እየተካሄደ ያለውን የእስራኤል ባለስልጣናት በጋዛ የሚፈጽሙትን የዘር ማጥፋት ሪፖርት በተመለከተ ይፋ ባደረገው ባለ 32 ገጽ ሪፖርት ጸረ እስልምና ክስተቶች ቁጥር መጨመሩን በመጥቀስ ስጋቱን አጋርቷል። ይኸው ሪፖርት በመላው ዓለም ላይ የሚገኙ የማህበረሰብ መሪዎችና የመገናኛ ብዙሃን ስለ ሙስሊሞች አሉታዊ አመለካከቶችን ከማስፋፋት እንዲቆጠቡ ሲል ጥሪ አቅርቧል። የሰብአዊ መብቶች ተሟጋቹ ቡድን ዳይሬክተር ባተ ሩዶልፍ ለጋዜጠኞች ሲናገሩ ሙስሊሞችን በተመለከተ የሚሰጡ ጥቅል አስተያየቶች በፍልስጤማውያን እንዲሁም በአጠቃላይ በሙስሊሞች ላይ ጥላቻ እያስፋፋ እንደሚገኝ ጠቁመዋል። እንደ ሪፖርቱ ከሆነ በጀርመን ከባለፈው ዓመት መስከረም ወር መጨረሻ አንስቶ ፍልስጤምን የሚደግፉ የአደባባይ ሰልፎች ላይ ፖሊስ ክልከላ ጥሏል። በዚህም ምክንያት በተለይ የፍልስጤማውያን መሰረት ያላቸው ዜጎች አደባባይ ላይ ወጥተው ተቃውሟቸውን የመግለጽ መብታቸው በመገደቡ ከጋዛ ንጹሐን ጎን መቆማቸውን የሚያሳዩበት እድል ሊያገኙ አልቻሉም። የዲአይኤምአር ሪፖርት እንደሚያሳየው ባለፈው አንድ ዓመት ጊዜ ውስጥ በጀርመን 1926 ጸረ ሙስሊም የጥላቻ ክስተቶች የተመዘገበ ሲሆን ይህም በአማካይ በቀን አምስት አጋጣሚዎች እንደሚመዘገቡ ያመለከተ ነው። የጸረ ሙስሊም የጥላቻ ክስተቶች ከ2 ዓመት በፊት በ2022 ከተመዘገበው 114% መጨመራቸውን ሪፖርቱ አስፍሯል። በቪየና የሚገኘው የአውሮፓ ህብረት የመሰረታዊ መብቶች ኤጀንሲ ኤፍአርኤ በአውሮፓ ውስጥ ግማሽ ያህሉ ሙስሊሞች ባለፉት 5 ዓመታት አድሎ እንደተፈጸመባቸውና በመካከለኛው ምስራቅ ውጥረት እየጨመረ በመምጣቱ ሁኔታው በፍጥነት እየተባባሰ እንደሚገኝ አስታውቋል። ኤፍአርኤ በሪፖርቱ በአውሮፓ ህብረት ውስጥ ሙስሊም መሆን አስቸጋሪ እየሆነ መጥቷል ሲል ሁኔታው ምን ያክል አስቸጋሪ እየሆነ እንደመጣ አስጠንቅቋል። የ2023 ጥናት እንደሚያሳየው ከጀርመን አጠቃላይ ህዝብ ውስጥ የሙስሊሞች ቁጥር 6.6% ይይዛል። የሱዳን መንግስትና ተቃዋሚዎች የሀገሪቱን የወደፊት እጣ ፋንታ ይወስናሉ ያሏቸውን ምክረ ሀሳቦች አቀረቡ። የሱዳን መንግስትና ተቃዋሚዎች የሀገሪቱን የወደፊት እጣ ፋንታ ይወስናሉ ያሏቸውን ምክረ ሀሳቦች ያቀረቡት ትናንት ማክሰኞ ነው። አዲስ የመፍትሄ ምክረ ሀሳብ ካቀረቡት የሱዳን የተለያዩ ቡድኖች መካከል ተቀዱም የተሰኘው በቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ ቡድን አንዱ መሆኑ ታውቋል። የሀምዶክ ቡድን ባለፈው ሳምንት በኡጋንዳ ኢንቴምቢ ለ4 ቀናት የቆየ ስብሰባ ካደረገ በኋላ እዚህ ውሳኔ ላይ መድረሱን አስታውቋል። በምክረ ሀሳቡ ላይ እንደተጠቀሰው የሱዳን እጣ ፋንታ ከሌሎች የፖለቲካ ኃይሎች ጋር በጋራ ለመፍታት አሁንም የቀጠለው ጦርነት መቆም ያለበት ሲሆን ውስጣዊ አለመግባባቶችና ግጭቶችም መወገድ አለባቸው። በሱዳን ሌተናል ጀነራል አብዱልፈታህ አልቡርሃን የሚመሩት መደበኛ ጦርና በጀነራል ሞሐመድ ሀምዳን ዳጎሎ የሚመራው የፈጥኖ ደራሽ ኃይል ከአንድ ዓመት በላይ ለዘለቀ ጊዜ ጦርነት ውስጥ እንደሚገኙ ይታወቃል። አሁን ምክረ ሀሳብ ካቀረቡት መካከል የሆኑት አብዱላ ሀምዶክ ከቀድሞ ፕሬዚዳንት ኡመር አልበሽር መንግስት መውደቅ በኋላ ጊዜያዊ ጠቅላይ ሚኒስትር ሆነው ስልጣን ቢይዙም በሉዓላዊነት ምክር ቤቱ ፕሬዚዳንት አብዱልፈታህ አልቡርሃን በሚመራው ወታደራዊ ቡድን ከ3 ዓመት በፊት ከስልጣን መወገዳቸው ይታወሳል። በሱዳን የቀጠለውን ጦርነት ለመፍታት ከዚህ ቀደም በግብጽ፣ ሳውዲ አረቢያ እንዲሁም ስዊዘርላንድ የተደረጉ የድርድር ሂደቶች አለመሳካታቸው ለሀገሪቱ እልባት ለመስጠት አስቸጋሪ ሆኖ መቆየቱን የዘገበው ሚድል ኢስት ሞኒተር ነው። አምስት የአውሮፓ ሀገራት የሶሪያ ዜጎች የሚያቀርቡት የጥገኝነት ጥያቄ ላይ እገዳ ጣሉ። ጀርመንና ስዊድንን ጨምሮ አምስት የአውሮፓ ሀገራት ከሶሪያ ዜጎች የሚቀርብ የጥገኝነት ጥያቄ ላይ እገዳ መጣላቸውን አስታወቁ። ቱርክ በበኩሏ ወደ ሀገራቸው መመለስ የሚፈልጉ የሶሪያ ዜጎች የአንድ ጊዜ ነጻ የጉዞ ትኬት አዘጋጅቻለሁ ብላለች። የአውሮፓ ሀገራት የሶሪያ ዜጎች የሚያቀርቡትን የጥገኝነት ጥያቄ ማገዳቸውን ያስታወቁት የቀድሞ ፕሬዝዳንት በሻር አልአሳድ አገዛዝ መውደቁን ተከትሎ ነው። የፕሬዝዳንቱ ተቃዋሚ ኃይሎች እሁድ ንጋት ላይ መዲናዋ ደማስቆን መቆጣጠራቸውን ይፋ ከማድረጋቸው አስቀድሞ በሻር አልአሳድ ሀገራቸውን ጥለው ወደ ሞስኮ መኮብለላቸውን የሩሲያ መገናኛ ብዙኃን ይፋ ማድረጋቸው ይታወቃል። የአልአሳድ አገዛዝ መውደቅ ይፋ ከተደረገ በኋላ ከአውሮፓ ወደ 1 ሚሊዮን ገደማ የሶሪያ ዜጎችን ተቀብላለች የምትባለው ጀርመን ከዚህ በኋላ የሶሪያውያንን የጥገኝነት ጥያቄ እንደማትቀበል በባለስልጣናቷ በኩል ገልጻለች። እየተጠናቀቀ በሚገኘው እንደ አውሮፓውያኖቹ አቆጣጠር በ2024 ጀርመን የ72,000 ጥገኝነት ጠያቂ ሶሪያውያንን ጥያቄ መቀበሏን ይፋዊ ሪፖርቶች ያመለክታሉ። ከነዚህ መካከል 47,000 የሚደርሱ ምላሽ እየተጠባበቁ እንደሚገኙ የአልጀዚራ ዘገባ ያመለክታል። አዲሱ አሰራር ምላሽ እየተጠባበቁ በሚገኙት ላይ ተግባራዊ ሊደረግ እንደሚችልም ዘገባው ጠቅሷል። ጀርመን በተለይ ለ13 ዓመታት በእርስ በርስ ጦርነት ውስጥ በቆየችው ሶሪያ ቀውሱ በተባባሰበት ወቅት በርካታ ስደተኞችን መቀበሏ ይነገራል።
የጀርመን ጎረቤት ኦስትሪያም እንዲሁ ተመሳሳይ ውሳኔ ማሳለፏን ያስታወቀችው አልአሳድ መውደቃቸው ከተሰማ 48 ሰዓታት ሳይሞላ ነው። የሀገሪቱ ቻንስለር ካርል ኒሃመር ሰኞ በሰጡት መግለጫ የጥገኝነት ጥያቄ ያቀረቡት ሶሪያውያን ጥያቄ ታግዷል ብለዋል። በኦስትሪያ በአሁኑ ሰዓት ወደ 100,000 ገደማ ሶሪያውያን እንደሚኖሩ ይገመታል። ስዊድን፣ ኖርዌይና ዴንማርክ የሶሪያውያንን የጥገኝነት ጥያቄ መቀበል እንዳቆሙ የገለጹት ሀያት ታህሪዝም አልሻም የተሰኘ ቡድን ደማስቆን መቆጣጠሩን ከገለጸ በኋላ ባለው አጭር በሚባል የጊዜ ርዝማኔ ነው። ፈረንሳይ ደግሞ በቀጣይ እንደ ጀርመንና ቀሪዎቹ ሀገራት ተመሳሳይ ውሳኔ እንደምታሳልፍ የሀገሪቱ ጋዜጦች ዘግበዋል። በሌላ በኩል ባለፉት አስርተ ዓመታት ከ3 ሚሊዮን በላይ ለሚሆኑ የሶሪያ ዜጎች ጥገኝነት ሰጥታለች የምትባለው ቱርክ ወደ ሀገራቸው መመለስ ለሚፈልጉ ሶሪያውያን የአንድ ጊዜ ብቻ ትኬት በነጻ አዘጋጅቻለሁ ማለቷን የሀገሪቱ መገናኛ ብዙኃን ዘግበዋል። ቱርክ ይህን ያቀረበችው በከተማዋ ከንቲባዎች አማካኝነት ነው። ለአንድ ጊዜ ጉዞ ብቻ የሚያገለግል የነጻ ትኬት አዘጋጅቻለሁ ባለችው ቱርክ ዜጎች በቅርብ ዓመታት ለተፈጠረው የኑሮ ውድነትና ተዛማጅ ችግሮች ሶሪያውያን ከፍተኛ አስተዋጽኦ አድርገዋል በሚል ቅሬታ እንዳላቸው ይነገራል። በዚህም በ2021 የሶሪያውያንን የንግድ ተቋማትና መኖሪያ ቤቶች ኢላማ ያደረገ ተቃውሞ ተነስቶ ወደ አመፅ ተቀይሮ እንደነበር የሚታወቅ ነው። ሀገራቱ ውሳኔያቸውን ከማሳለፋቸው ጎን ለጎን መግለጫ ያወጡት የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፒ ግራንዲ ከስደተኞች ጋር በተገናኘ ውሳኔ ለማሳለፍ በሶሪያ ያለውን ውስጣዊ ሁኔታ በንቃትና በትዕግስት መከታተል እንደሚገባ አሳስበዋል። በሶሪያ በ2011 በጀመረው የእርስ በርስ ጦርነት ምክንያት ከ14 ሚሊዮን በላይ የሀገሪቱ ዜጎች ኢትዮጵያን ጨምሮ በበርካታ የዓለም ሀገራት ለመበተን መገደዳቸው ይታወቃል። የተባበሩት መንግስታት ድርጅት የ2024 ሪፖርት እንደሚያመለክተው የሶሪያ ዜጎችን በዋነኝነት ያስጠለሉት ጎረቤቶቿ ሊባኖስ፣ ዮርዳኖስ፣ ኢራቅና ቱርክ ናቸው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።